ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሀገራችን የዱባ ወጥ አሰራር ነው ማሳያችሁ። በጣም ትወዱታላችሁ እርግጠኛ ነኝ። ይህን የመሰለ የዶሮ አይን የመሰለ በጣም ነው የሚገርመው። ጣዕሙ ልክ እንደ ዶሮ ወጥ ነው ጣዕሙ ማለት ነው። እኔ በጣም የተገረምኩበት እና በጣም የወደድኩትን የዱባ ወጥ አሰራር ነው ማሳያችሁ። እናንተም በቤታችሁ ሰርታችሁ እንደምትወዱት እርግጠኛ ነኝ። ቅመም ያልበዛበት ማለት ነው። መከለሻ ብቻ ነው ቅመም የጨመርኩት መጨረሻ ላይ። እሺ ጓደኞቼ ወደ ቪዲዮአችን ስንሄድ እዚህ ጋር እንግዲህ ዱባ ነው ያለኝ። በነገራችን ላይ ዱባ ስትገዙ እንደዚህ አይነት color ያለው ዱባ በጣም ቆንጆ ጣዕም ነው ያለው። አይታችሁ ግዙ። ውስጡ ይሄን ይመስላል። ስትገዙ በጥፍራችሁ እንዲፍቃችሁ ውስጡ ያለውን color ማየት ትችላላችሁ ማለት ነው። እንደዚህ ግማሹን ነው የምጠቀመው። በዚህ መልኩ ከከተፍኩኝ በኋላ አጥቤ በዚህ መልኩ ከትፌ አዘጋጅቻለሁ ማለት ነው። እንደምታዩት ይህን ይመስላል። ከዛን ሽንኩርት በዛ አድርጌ ነው የምጠቀመው። እንግዲህ የምጠቀመው ሽንኩርት ይሄንና እናንተ እንደፈለጋችሁ፣ ግን እኔ ዱባ ወጥ ስሰራ ልክ እንደ ዶሮ ወጥ አድርጌ ነው መስራት የምወደው። በጣም ቆንጆ ስለሆነ ሽንኩርት በዛ አድርጌ እንደዛ አድርጌ ነው የምሰራው ማለት ነው። በዚህ መልኩ ሽንኩርቴን ከትፌ ካዘጋጀው በኋላ እሳቴን አብርቼ ድስቴን እጥደዋለሁ። ከዛን ሽንኩርቱን ብቻውን ትንሽ አበስለዋለሁ ማለት ነው። ምንም ነገር ሳልጨምር በዚህ መልኩ እየጠበስኩት ነው ሽንኩርቱን። የዚህ ሀገር ሽንኩርት በጣም ነው ውሃ የሚተፋው። ከዛን ዘይት የሚበቃኝን ያህል ዘይት እጨምራለሁ። እናንተ የትኛውንም ዘይት መጠቀም ትችላላችሁ የምትፈልጉትን። እኔ ያው የአትክልት ዘይት ነው ለምግብ የምጠቀመው፣ እሱን እጨምራለሁ ማለት ነው። ከዛን ትንሽ አበስለዋለሁ። ይህንን ያሳይቻችኋለሁ፣ የበቆሎ ዘይት ነው። ከዛን ዘይቱን እና ሽንኩርቱን አንድ ላይ በደንብ አበስለዋለሁ። እንደምታዩት ሽንኩርቱ በደንብ በስሎልኛል። እዚህ ጋር ቆንጆ ነው እየበሰለልኝ ነው። በመቀጠል በርበሬ ነው የምጨምረው። የሚበቃኝን ያህል በርበሬ ጨምራለሁ ማለት ነው። እኔ 2 ማንኪያ የሾርባ ማንኪያ ነው የተጠቀምኩት። ይሄ በቂ ነው። ከዛን አንድ ላይ አበስለዋለሁ ማለት ነው። ከዛን አንድ ላይ በደንብ እንጠብሰዋለን። ያው እንግዲህ ድስቱ እንዳያርብኝ ቶሎ ቶሎ እያማሰልኩኝ ነው። ያው ሽንኩርቱ በደንብ ከበርበሬው ጋር በደንብ ሙክክ ብሎ መብሰል ስላለበት ያው ዋናው ነገር እንግዲህ ያው ቁሊቱ ነው። ቁሊቱ በደንብ መቁላላት አለበት።
እንደምታዩት በደንብ ሙክክ ብሎ ሽንኩርቱ በስሎልኛል ማለት ነው። ከበርበሬው ጋራ በደንብ እየተቁላላ ነው። በደንብ ሽንኩርቱ መብሰል አለበት፣ በርበሬውም እንዳያቃጥል ማለት ነው። በደንብ ስናበስለው የማቃጠል ባህሪው ይቀንሳል ማለት ነው። በመቀጠል እዚህ ጋር ከዚህ በፊት ቪዲዮ ሰርቼላችሁ ነበር፣ ዝንጅብልና ነጭ ሽንኩርት እንዴት ተዘጋጅቶ ለረጅም ጊዜ ፍሪጅ ውስጥ ቁጭ አድርገን መጠቀም እንደምንችል ማለት ነው። እሱ ነው። ከዚህ ላይ አንድ ማንኪያ ከግማሽ ነጭ ሽንኩርትና ዝንጅብል የተፈጨ እጨምራለሁ ማለት ነው። በጣም ቆንጆ ጣዕም ይሰጠዋል ማለት ነው ለወጣችን። የትኛውም ወጥ ላይ መጠቀም ትችላላችሁ። ቆንጆ ጣዕም ይሰጠዋል። እና እሱን ከጨመርን በኋላ፣ ነጭ ሽንኩርቱን ከጨመርን በኋላ፣ ነጭ ሽንኩርቱና ዝንጅብሉን ከጨመርን በኋላ በደንብ እናቁላላለን። ሙክክ ብሎ ቁሊቱ እስኪበስልልን፣ ዘይት እስከሚተፋ ድረስ ማለት ነው። እዚህ ጋር በደንብ አድርገን እናቁላላለን። ምንም ውሃ እስካሁን አልጨመርኩም። እዛው በደረቁ ነው እያበሰልኩ እያቁላለሁ ያለሁት። እንደምታዩት በደንብ ከለሩ ራሱ በጣም ቆንጆ ነው እየበሰለልኝ ያለው። እንግዲህ ጓደኞቼ፣ እዚህ ጋር ትንሽ ውሃ ጠብ እያደረግኩኝ አቁላለዋለሁ ቁሊቱ ማለት ነው። ውሃ ሳይበዛ ትንሽ ትንሽ ጠብ እያደረግን ነው የምናቁላለው። እንግዲህ ለብዙ ሰዓት ለብዙ ደቂቃዎች ሽንኩርቱን በርበሬውን አንድ ላይ በደንብ አቁላልተናል ከነጭ ሽንኩርቱና ዝንጅብሉ ጋራ። አሁን ደግሞ ውሃ ጠብ እያደረግን ለስለስ እንዲልልን ቁሊታችንን ለስለስ እያደረግን እንሄዳለን ማለት ነው። በደንብ እናቁላለዋለን። እዚህ ጋር እኔ አንድ የሻይ ማንኪያ ጨው ነው የጨመርኩት። እናንተም የሚበቃችሁን ያህል አይታችሁ መጠናችሁ ጨምሩ። ከዛን መልሰን በደንብ እናቁላለዋለን ማለት ነው። እዚህ ጋር እንግዲህ እንደምታዩት ቁሊታችን በደንብ እየደረሰልን ነው። ዘይቱን መትፋት ጀምሯል። ያው በደንብ ሲበስል ሙክክ ሲል ዘይት ወደ ውጭ ወደ ላይ ይተፋል ማለት ነው። እንደምታዩት ቆንጆ ነው ቁሊታችን እየተቁላላልን ነው። ብቻ እንዳያርብን እንዳያቀረና ተጠንቅቀን ማብሰል ይኖርብናል ማለት ነው። ከዛን አሁንም ትንሽ ውሃ ጠብ እያደረግኩኝ አበስለዋለሁ ማለት ነው ቁሊቱን። በነገራችን ላይ እንዲሁ እንዳለን ምንድነው ይህን ቪዲዮ እየተመለከታችሁ ያላችሁ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም notification ኑን በመንካት አዳዲስ ቪዲዮዎችን ስለቅ መጀመሪያ እናንተ ጋር እንዲደርስ እሷን መንካት አትርሱ ማለት ነው። እና እንደተለመደው ሀሳብ አስተያየታችሁ አይለየን። ያኔ ያበረታታኛል። አስተያየት ካላችሁ፣ ማስተካከል ያለብኝ ነገር ካለ እንዲሁም ደግሞ አስተያየታችሁን ሀሳባችሁን እንዲሁም ለጓደኞቻችሁ እንዲደርስ share በማድረግ አድርሱልኝ። ስለምታበረታቱኝ ስለ ሁሉም ነገር ከልብ አመሰግናለሁ። ቁሊታችንም እየደረሰ ነው እንደምታዩት ቆንጆ ነው ተቁላልቷል። Wow፣ የትኛውም ወጥ ላይ እንግዲህ ሁሌም እንደምነግራችሁ ቁሊቱ ነው ወሳኙ። እንግዲህ ቁሊታችን በደንብ ስለበሰለልኝ ቅድም ያዘጋጀነውን ዱባ ከትፌ አዘጋጅቻለሁ። እሱን እጨምራለሁ ማለት ነው። እሱን ጨምሬ በቁሊቱ በደረቁ በደንብ አድርጌ አንድ ላይ አበስለዋለሁ።
በደንብ ከቁሊቱ ጋር ዱባችንን እናበስለዋለን። እዚህ ጋር ዱባ ከጨመርን በኋላ ቁሊቱ በደንብ ተቁላልቷል ብለን ውሃ እንዲ መገልበጥ የለብንም። ምክንያቱም ጣዕም አይኖረውም። ቅድም እንደዛ አቁላልታችሁ ምን ካለችሁ በኋላ ውሃ በአንድ የምትገለብጠው ከሆነ እንደምትፈልጉት አይነት ጣዕም አይሰጠውም ማለት ነው። ውሃ ቀስ እያላችሁ ጠብ ጠብ እያደረጋችሁ ነው ለስለስ እያደረጋችሁ እያበሰላችሁ መሄድ ያለባችሁ እንጂ በአንድ የውሃ መከለስ የለባችሁ። ያው ዱባ ብዙ ሰዓት አይፈጅም፣ ቶሎ ነው የሚበስለው። እንግዲህ እኔ ከቁሊቱ ጋር እንደዚህ እያበሰልኩት ነው፣ ውሃ ሳልጨምር በደረቁ ማለት ነው። ከቁሊቱ ጋር እንደዚህ በደንብ ሲቁላላ ዱባው ቆንጆ የሆነ ጣዕም ነው የሚሰጠው። ከዛን አሁን ውሃ ጠብ እያደረግኩኝ አሁን ደግሞ ለስለስ እያደረኩ እንደቀደሙ እንደ ቁሊቱ እያበሰልኩት እሄዳለሁ ማለት ነው። ዱባው እስኪበስልልኝ ድረስ ትንሽ ትንሽ ውሃ እየጨመርኩኝ አበስለዋለሁ ማለት ነው። አያችሁት? ከላይ ዘይቱ እየተፋ ነው። ያው እየደረሰ ነው፣ እየበሰለ ነው። ቆንጆ ነው፣ እየበሰለልኝ ነው። እንግዲህ አሁንም ውሃ እየጨመርኩኝ ነው። እዚህ ጋር እንደምታዩት እየደረሰልኝ ነው ዱባው። እንግዲህ እንዳያችሁት ውሃ ጠብ ጠብ ነው እያደረግኩ የምጨምረው። በነገራችን ላይ ጣዕሙ ልነግራችሁ አልችልም። ልክ የዶሮ ወጥ ጣዕም ነው ያለው የሚሰጣችሁ ጣዕም ማለት ነው። በጣም ለብዙ ሰዓት እንግዲህ እንደምታዩት በደንብ አቁላልቼ ምን ብዬ ጊዜ ወስጄ ነው የሰራሁት ቁሊቱን። ዱባውንም ከጨመርኩኝ በኋላ እንዳያችሁት አብሬ ከቁሊቱ ጋራ በደንብ ነው እያቁላላው የለሁት። አንዴ ውሃ አልጨመርኩም ማለት ነው። ውሃ በአንዴ ግልብጥ የምታደርጉ ከሆነ ወጡ ጣዕም አይኖረውም። ውሃ ውሃ የማለት ባህሪ ይኖረዋል ማለት ነው። ስለዚህ ውሃ ትንሽ ትንሽ እየጨመራችሁ ነው ለስለስ እያደረጋችሁ የምትሄዱት። አሁን ውሃዬን እከልሳለሁ ማለት ነው። ዱባውም ደርሷል፣ በስሏል። ይበቃኛል የምለውን ያህል ውሃ ጨምራለሁ። እናንተ ከዚህ በላይ ማቅጠን የምትፈልጉም ከሆነ መጨመር ትችላላችሁ። እኔ ግን እዚህ ጋር አቆማለሁ ውሃውን ማለት ነው። በቂ ነው። ከዚህ በላይ ውሃ አልጨምርም። እንደምታዩት ሽንኩርቱ ራሱ ሙክክ ብሎ በስሏል። ከዛን ከዚህ በኋላ ለአንድ 15 ደቂቃ እከድነውና አበስለዋለሁ። እንግዲህ ከ15 ደቂቃ በኋላ መከለሻ ነው የምጨምረው። ትንሽ መከለሻ፣ ግማሽ የሻይ ማንኪያ መከለሻ ነው የምጨምረው። በነገራችን ላይ ከቅድም ጀምሮ አይታችኋል። ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እና በርበሬ፣ ዘይት፣ ጨው ምናምን እንጂ ሌላ ቅመማ ቅመሞችን ምንም አልጨመርኩም። መከለሻ ነው መጨረሻ ላይ የጨመርኩት። ቅመም ያልበዛበት ቆንጆ ዱባ ወጥ ማለት ነው ያዘጋጀ ነው። በጣም ቆንጆ ነው ወጥቶልናል። እንደምታዩት በጣም ነው የሚያምረው። ያው ተመጋቢ ብዙ ሰውም ስለሌለ ትንሽ አድርጌ ነው የሰራሁት መጥኜ ማለት ነው። በፈለጋችሁት ነገር መመገብ ትችላላችሁ። በነገራችን ላይ በሁሉም በቂጣም ሊሆን ይችላል፣ በዳቦ፣ በፈለጋችሁት፣ በእንጀራም፣ በተለያየ ነገር ብትመገቡት በቃ የተለየ ጣዕም ነው የሚሰጣችሁ። በጣም ቆንጆ ነው። እሺ፣ አሁን ለማዕድ ላዘጋጅ ነው ማለት ነው። እንጨልፈዋለን። እንግዲህ እንደምታዩት ውፍረቱ ምን ይመስላል።
እኔ በዚህ መጠን ስለፈለግኩት ነው። እናንተ ማቅጠን ከፈለጋችሁ ትችላላችሁ። በጣም ቆንጆ የሆነ ዱባ ሆኖ ወጥቶልናል ማለት ነው። እንዲሁ ስታዩት ራሱ ዶሮ ወጥ አይመስልም። መረቁ በጣም ነው የሚያምረው። እንግዲህ ጓደኞቼ እንደምታዩት ዛሬ ያዘጋጀነው የዱባ ወጥ ይህን ይመስላል። በጣም ቆንጆ የሚያምር ምንድን ነው የዱባ ወጥ ነው። በልታችሁ ራሱ እጃችሁን አስር አሽትታችሁ አሽትታችሁ ራሱ ማቆም አትችሉም። በጣም ልዩ ጣዕም ስላለው ሽታው ራሱ በጣም ደስ ይላል። እሺ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። እናንተም በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። እሺ በቀጣይ ቪዲዮ እስክንገናኝ ሰላም ሆኑልኝ። ቻው።